ስንቶች የእግዚአብሔርን ቃል ለመስማት ጌታ እንደሚናገራችሁ አምናችሁ መጥታችኋል? እስቲ ክብር አምጡ ለጌታ፣ ለሰራዊት ጌታ ለእግዚአብሔር። ኢየሱስ የተባረከ ይሁን። እስቲ አንገቶቻችሁን ዝቅ አድርጉና ጌታ ሆይ ለእኔ ምንድን ነው ዛሬ ያለህ መልእክት ንገረኝ፣ እኔም እሰማለሁ በሉ። ጌታ ቃል ይነግረናል። እርሱንም ከሻረው በኋላ ዳዊትን በእርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘሁት አለ። ቁጥር 36። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ። ልዑል አምላክ እግዚአብሔር አባታችን ስለዚህ ጊዜ እናመሰግንሃለን። አንተ ትልቅ የሆንክ አምላክ ነህ። ደግሞም ዛሬ ቃልህን እንድትነግረን እንጠይቅሃለን። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼም መንገዴን ይውደዱ ተብሎ በቃልህ ተጽፏል። እንድታስተምረን በቃልህም አቅጣጫ እንድታሳየን እንጠይቅሃለን። ማንኛውም አጋንንታዊ ተጽዕኖ አሁንም እንቃወማለን። የሰዎች ልብ እንዲበታተን፣ አእምሯቸው እንዲከፋፈል፣ በተረጋጋ መንፈስ ሰዎች እንዳይሰሙ የሚቋቋም የሰይጣን መልእክተኛ የታሰረ ይሁን። በጌታ በኢየሱስ ስም ይታሰር። አጋንንታዊ ወፎች ይታሰሩ። ቃል ሊለቅሙ የሚወጡ በጌታ በኢየሱስ ስም የታሰሩ ናቸው። ልዑል ሆይ እዚህ ጋር ቆሞ የሚናገረውን ታናሹን ባሪያህን አልፈህ ተናገርበት። በጌታ በኢየሱስ ስም አሜን። እሺ፣ ቀና ቀና እንላለን። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄን ቀን ደግሞ ጌታ ስለሰጠን። እንግዲህ ከሳሙኤል መጽሐፍ በዳዊት ሕይወት ዙሪያ እያየን ዛሬን ቀን ደርሰናል። በተለይ አንድ ቃል እዚህ ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ ያለች ቃል አነብና በእሷ ላይ ትንሽ ተናግሬ በነጥብ እየቀጠልን ያለውን ዛሬም እንቀጥላለን። ምዕራፍ 3 ቁጥር 1 ላይ ሁለተኛ ሳሙኤል ማለት ነው፣ እንዲህ ይላል። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ለመሆኑ በሳኦል ቤትና በዳዊት ቤት የቀጠለው ጦርነት እንዳለ ሆኖ ግን አንደኛው ወገን እየበረታ ሄደ፣ አንደኛው እየደከመ ሄደ ይላል። የሚገርም ነው። ኃይል ያለው ጉልበት ያለው ሰራዊት በእጁ የሆነው እየደከመ ሲሄድ፣ እረኛው ማንም አብሮት የሌለ ደጋፊ ወገን ሌሎች ነገስታት ቢያማክር ሊያማክሩት የማይችሉት እየበረታ እየበረታ ሄደ። እስቲ አሜን በሉ። አንድ ነገር ነግራችኋለሁ። ምን ማለት ነው? ይሄ የሚያስተምረን በውስጥ ታዋቂነት የሰዎች ኃይል መጨመር ምክንያት የሰራዊት ጌታ እግዚአብሔር ነው እንጂ ያላቸው ክብርና በዙሪያቸው የከበባቸው ነገር አይደለም ማለት ነው። ስለዚህ ሁል ጊዜ ናፍቆታችሁ እግዚአብሔር ከኔ ጋር ነው ወይ የሚለው ጥያቄ ነው ማለት ነው። ኢየሱስ ይባረክ። እና የሳኦል ቤት አስቡት፣ ሰራዊቱ በሙሉ እኮ በሱ እጅ ነው። የጦር ጀነራሉ አበኔር ሰራዊቱን ይዞ ከሱ ጋር ነው። ሳኦል ከሞተ በኋላ የሚገርማችሁ በእስራኤል ላይ ንጉስ የሆነው ዳዊት አይደለም። ብዙ ጊዜ አሁን እንደዛ ነው የሚመስለው አይደል? ሳኦል ከሞተ በኋላ በእስራኤል ላይ ንጉስ የሆነው የሳኦል ልጅ ኢያቡስቴ የተባለው ነው። ይሄም የሆነበትን ምክንያት መጽሐፍ ቅዱስ ሲናገር የጦር ጀነራሉ አበኔር ጀግና ስለሆነ ዳዊት እዛው ባለበት እንዲቀመጥ አድርጎ ኢያቡስቴን ጠራውና አንተ ነህ ንጉስ መሆን ያለብህ ብሎ ቁጭ አደረገው። ግን መንግስቱ ከሳኦል ቤት ተቆርጧል። ስለዚህ ስለ ኢያቡስቴ ስለሚባለው ሰው በጣም የሚገርም ነገር ነው የተጻፈው። ንጉስ ነው፣ ግን ሰራዊት እንኳን ሲያጅበው አታዩም። ቤተ መንግስት እንኳን guard የለም፣ ግን ንጉስ ነው ተብሎ ተሾሟል። ሁለት ሰዎች የሬሞን ልጆች ረአብና በአና የሚባሉ ቀጥ ብለው ቤተ መንግስት መጡ። ቤተ መንግስት ሲመጡ አንዲት ሴት ስንዴ እያነፈሰች ነበር ይላል ቤተ መንግስት በር ላይ። እግዚአብሔር ያሳይ። እሺ ማነፈሱ አይደለም፣ ጠባቂ የለም ምን የለም። እሷም እንቅልፍ ይዟት ተኝታ ነበር። ከዛ ሰተት ብለው ሲገቡ ኢያቡስቴ የአበኔርን መሞት ሰምቶ ነበር። አበኔር በመካከል ተገድሏል። እጁ ደከመች ይልና ተኝቷል። መሬት ላይ ምንጣፍ ላይ ተኝቶ ነበር። ንጉስ ነው ግን አለቦታው ስለነበር መጡና ገደሉት። አንገቱን ቆርጠው ሌሊቱን ሙሉ ሲጓዙ አድረው ለዳዊት ድል ይዘን መጥተናል አሉት። ምንድነው ሲባል ኢያቡስቴን አንገቱን ቆርጠንልህ መጣን አሉት። እንዴ ለምን? አይ አንተ ንጉሱን አንተ ነህ መሆን ያለብህ ብለን እንዴ ያኛው አማሌቃዊው ሊሞት ያለውን ጨረስኩት ባለኝ እንደዛ የተቆጣው፣ እናንተማ በሰላም በምንጣፉ ላይ የተኛውን ሄዳችሁ ገደላችሁት። አፋችሁ መስክሮባችኋል፣ ግደሏቸው አለ ይላል። ዳዊት የሚገርማችሁ ከሰው የተለየ ነው። አይ ሌላ ሰው ቢሆን አሁን ይሄ እነኚህ ሽልማት ነው የሚጠብቃችሁ አይደል? በወርቅ ነው። ምናልባትም በሰራዊቱ መካከል ትልቅ ስፍራ ይሰጣቸዋል። ዳዊት እንደዛ አልነበር። ለምን? የሱ ክብር ከሰራዊት ጌታ ከእግዚአብሔር እንደሆነ ያውቃል። የሰዎች መውጣት መውረድ፣ ማነስ መብዛት ሊለውጠው እንደማይችል ገብቶታል። ኢያቡስቴ ነገሰ አልነገሰ እግዚአብሔር ባለው ጊዜ ያነግሰዋል። ስለዚህ አይታገልም። በዘመናችሁ አንድ እውቀት ልተውላችሁ። ሁል ጊዜ ላላችሁበት ስፍራ ማንንም ተጠያቂ አታድርጉ። እግዚአብሔር ሊያከብራችሁ ከወደደ ሰዎች አያማክርም። እግዚአብሔር ሊያከብራችሁ ከወደደ ሰዎች ሊያወርዷችሁ አይችሉም። ስለዚህ ሁል ጊዜ ከእግዚአብሔር ጋር ጨርሱ። እረኛውን ንጉሥ፣ ላም ጠባቂና ዋርካ ለቃሚውን ነቢይ አድርጎ የጠራ የሰራዊት ጌታ እግዚአብሔር ሊያከብራችሁ ይችላል። ሃሌሉያ። ይሄ በቃ የሁል ጊዜ ትምህርታችሁ እውቀታችሁ ይሁን። እግዚአብሔር ሊያከብረኝ ባይወድ ነው በሉ። እግዚአብሔር ይባረክ። አንደኛ ከሰው ጋር ላላችሁ relation ይጠብቅላችኋል። ሁለተኛ እውነት ነው። አንድ የሰማሁት ያነበብኩት ነገር ነበርና አንድ ሰባኪ ያሉ ቆሞ ሁሌ ሲያስተምር በነጥብ ነው የሚያስተምረው፣ አንደኛ ሁለተኛ እያለ እና ሁል ጊዜ ግን 14 ነጥብ 15 ነጥብ ነው የሚያስተምረው። እንግዲህ imagine 16 5 ነጥብ እንዴት እንደሚያቆይ ያው አይታችኋል። 14 ነጥብ ማለት 2 ሰዓት ተኩል ምናምን ሁሉ ሊፈጅ ይችላል። እና ሰው ሁሌ ይሰለቸዋል። አይ ምን ነው ቢያሳጠር ብለው ከዛ ዛሬ የምንማረው 15 ነጥብ ነው እያለ ሁሌ ሰው ሲሰለች አንድ ቀን አዝኖ መጣ። በጣም ይቅርታ ወገኖቼ፣ ዛሬ እንደሌላው ጊዜ 15 ነጥብ አይደለም ማስተምራችኋል። የማስተምራችሁ 3 ነጥብ ብቻ ነው። ምክንያቱም 12ቱን ነጥብ በአንድ ወረቀት ላይ ጽፌ ነበር፣ ውሻ የበላችው ሲል ጉባኤ ዋ ብሎ አጨበጨበ። ምክንያቱም ደስታቸው ነው፣ እነሱ 3 ነጥብ ነው ይፈልጉ። ከዛ ጉባኤው አጨበጨበ እና አንድ ደግሞ ምዕመን ከሌላ church የመጣ ነበር። እዛ ቁጭ ብሎ ወይኔ አለ፣ ለካ የእነሱ ፓስተር ደግሞ ከዛ የባሰ ነው። ከዛ ይሄኛውን ፓስተር መጣና ውሻን የበላችሁ? አዎ፣ የእናንተ ውሻ ቡችላ የላትም፣ ለእኛ ፓስተር ሰጠዋል ብሎታል አሉ። እኔም እንግዲህ 3 እና 4 ነጥብ ነው ማስተምረው ማለት ነው። ከዛ ተበለጠ አደጋው ብዙ ነው። አለዛ ቡችላ ይዛችሁልኝ እንዳትመጡ። እግዚአብሔር ይባረክ። እሺ። እና የሳኦል ቤት እየደከመ የዳዊት ቤት እየበረታ ሄደ። የመበርታታችን ሚስጥር የሰራዊት ጌታ እግዚአብሔር ነው። ኃይል እየጨመረ መጽሐፍ ቅዱስ የጻድቅ መንገድ እንደ ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ እየተጨመረ ይሄዳል ይላል። እግዚአብሔር ከነሱ ጋር የሆኑ ሰዎች ኃይላቸው እየጨመረ ነው የሚሄደው። ግን እንደ ሳኦል አይነት ህይወት ያላቸው ሰዎች አይጨምሩም። እየደከሙ እየደከሙ ነው የሚሄዱት። ሳኦል ለመሆኑ ማን ነው? ከዚህ በፊት ስንነጋገር ነበር። አንደኛ ሳኦል ለእግዚአብሔር ቃል ክብር ያልነበረው ሰው ነው። የእግዚአብሔርን ቃል ንቀሃል የተባለ ሰው ነው። የእግዚአብሔርን ቃል ክብር የማይሰጡ ሰዎች፣ ለእግዚአብሔር ቃል የማይደነግጡ፣ እግዚአብሔር ከሚናገራቸው ይልቅ ለራሳቸው አስተሳሰብና እውቀት ስፍራ የሚሰጡ ሰዎች ኃይላቸው እየደከመ የሚሄድ ነው። ሌላው ሳኦል በሰዎች ላይ ወጥመድ የሚያዘጋጅ ነው። ሁል ጊዜ እንዴት አድርጌ ዳዊትን መጥለፍ አለብኝ፣ መጣል አለብኝ፣ መግደል አለብኝ ብሎ የሚያስብ ነው። በሰዎች ላይ ወጥመድ የሚያዘጋጁ ሰዎች ሁል ጊዜ ኃይላቸው እየደከመ ነው የሚሄደው። በተለይም በእግዚአብሔር ሰዎች ላይ፣ እግዚአብሔርን በሚያመልኩ ሰዎች ላይ ወጥመድ ማዘጋጀት አይቻልም። አሜን በሉ እስቲ። ለምን እንደው ታውቃላችሁ? የሰራዊት ጌታ እግዚአብሔር ያያል። ሌላው በሳኦል ሕይወት ክብርን ከሰው ይፈልግ ነበር። አንድ ጊዜ ህዝቡን ድል አድርገው ከመጡ በኋላ ሳሙኤል መጥቶ ተናገረው። ለምንድን ነው ይሄን የእግዚአብሔርን ቃል ያልፈጸምከው? ያደረግከው ትክክል አይደለም ብሎ ሲገስጸው እና ሊሄድ ሲል ልብሱን ያዘውን እባክህ በህዝቡ ሽማግሌዎች ፊት አክብረኝ አለው ይላል። አይ ከእግዚአብሔር ጋር እንዴት ልታረቅ አይደለም የሱ ችግር።
ህዝቡ ምን ይለኛል እንዴ ንጉሥ ሆኜ አንተ ጥላኝ ስትሄድ ይንቁኛል ብሎ ነው። ዳዊት ግን እንደዛ የሚል ሰው አልነበረም። እንዳያችሁት ነው ባለፈው ሳምንት እርቃንህን ዘለልክ ብላ ሜልኮል ስትንቀው እግዚአብሔር ካከበረው ሰው ምንም አስተያየት ቢሰጠው ጉዳዩ አልነበረም። እግዚአብሔር የተባረከ ይሁን። ሌላው የሳኦል አንዱ ደካማ ባህሪ አለቦታው ገብቶ ያገለግል ነበር። ሁሉ ቦታ መግባት ፈልጋል። መጽሐፍ ቅዱስ ምንድን ነው የሚለው? ሳሙኤልም እስኪመጣ በዘገየ ጊዜ መስዋዕቱን ራሱ አቀረበው ይላል። መስዋዕት ማቅረብ እኮ የንጉሥ ስራ አይደለም፣ የካህናት ስራ ነው። ሳሙኤል መጠበቅ አለበት። ስለዘገየ ይልና ራሱ አረደው። እግዚአብሔር ሊያመሰግነው አልቻለም። አላበጀህም ነው የተባለው። እና እንዲህ አይነት አካሄድ ያላቸው ሰዎች እንግዲህ ኃይላቸው እየደከመ ይሄዳል። ኃይላቸው የሚጨምረው ግን እስከዛሬ እየተማርነው ያለነው ነጥቡን እያየን ያለነዋቸው አይነት የዳዊት አይነት ሰዎች ናቸው። እግዚአብሔር የተባረከ ይሁን። ሌላው በዳዊት ሕይወት የምንመለከተው ነገር ምንድነው? ስህተቱን ለማረም ቅርብ ነበር። 18ኛ አይደል? 18ኛ ስህተቱን ለማረም ቅርብ ነበር። እንግዲህ ባለፈው ስንል እንደነበር ነው ዳዊት ያልተሳሳተ ሰው አይደለም፣ ወይም የማይሳሳት ሰው አልነበረም። ግን ስህተቱን ለማረም ምን ነበር? ቅርብ ነበር። ይሄ ሁለተኛ ሳሙኤል ምዕራፍ 6 ላይ ባለ ነው ሐሳብ ነው የምናገረው። ዳዊት በቤተ መንግስት ቁጭ ብሎ አንድ ነገር አሰበ። የቃል ኪዳኑ ታቦት በኤሊ ዘመን አፍኒና ፊንሐስ የሚባሉት የኤሊ ልጆች ካስማረኩት በኋላ በስነ ስርዓት መጥቶ ቤተ መቅደስ አልተቀመጠም። ፍልስጤማውያን ሲመልሱት፣ ያው ታሪኩን ብዙዎቻችሁ ታውቃላችሁ። መለሱትና አሚናዳብ የሚባል ሰው ቤት ተቀመጠ ለ20 ዓመት። እንደ ድሮ ካህናት የሉትም፣ ምንም አይነት ስርዓት አይደረግም። ዝም ብሎ እዛ ቁጭ ብሏል። አሁን ዳዊት ግን ነገሩ ከተረጋጋ በኋላ ምን አለ? የቃል ኪዳኑን ታቦት ሄደን እናምጣ ብሎ ተነሳ። ጥሩ ሐሳብ ነው። ወደ ኢየሩሳሌም ሊያመጣ ነው። እኔ በዚህ በአማረ ቦታ እየተቀመጥኩኝ የቃል ኪዳኑ ታቦት ሰው ቤት ለምን ይቀመጣል? ይምጣና መቅደስ ተሰርቶለት በስነ ስርዓት እዛ ነው መቀመጥ ያለበት አለ። ጥሩ ነው። ግን ሲሄድ የሄደበት አካሄድ ትክክል አልነበረም። 30,000 የተመረጡ ሰዎች ያዘ ይላል። ምናልባት ባለስልጣናት፣ የተማሩ ሰዎች፣ በከተማው ታዋቂ የሚባሉ ሰዎችን፣ የአገር ሽማግሌዎች ሰብስቦ ነው የወጣው። 10,000 የሚሆኑ ጥሩ ነው። ከነሱ ጋር ተማከረ። ይቅርታ 30,000 የሚሆኑ ተማከረና ሄዶ የቃል ኪዳኑን ታቦት ሊያመጣ ሲል ምን አሉ? በአዲስ ሰረገላ ላይ እንጫነው ተባብለው ተመካከሩ። ጥሩ ነው። በአዲስ ሰረገላ፣ አዎ፣ ሌላ ሰው ባልተቀመጠበት እንደዚህ ብሎ አመጡና የቃል ኪዳኑን ታቦት ሲያስቀምጡ የአሚናዳብ ልጆች ደግሞ መጡና እኛ እንመራዋለን፣ 20 ቤት እኛ ቤት ስለነበር ታቦቱ እኔ ከፊት እመራዋለሁ አለ ኦዛ፣ አህዩ የሚባለው ልጅ፣ ኦዛ ደግሞ ከኋላ እኔ እመራዋለሁ፣ ምንም ችግር የለም እኛ እንመራላቸዋለን፣ እኛ ቤት ነበር 20 ዓመት አሉ። እነሱ ቤት ነበር እንጂ 20 ዓመት የእነሱ አይደለም። ገባ? አንዳንዴ መጠንቀቅ በጣም ያስፈልጋል። እና ካህናት አይደሉ እኛ እንመራዋለን አሉ። እሺ ተባለ። በከብቶች ላይ ያደረጉ አስቀመጡ። አህዩ የሚባለው ከፊት ከፊት ከብቱን እየጎተተ ይሄዳል። ኦዛ ከኋላ በሰረገላው ቁጭ ብሎ ይሄዳል። ይህን ሰዓት በሬዎቹ ፋነኑ ይላል። ወደ ላይ ሲፋነኑ ታቦቱ ሊወድቅ ሆነ። ሊወድቅ ሲል ኦዛ ደገፈው ይላል። ልክ ሲደግፈው ስለ ድፍረቱ ይላል የእግዚአብሔር ቃል ቀሰፈው ይልና ኦዛ ወደቀና ሞተ። ከዛ ዳዊት ደነገጠ። ያን ቦታ የኦዛ ስብራት አሉት ይልና ይሄ ነገር ሰው የሚገል ከሆነ ወደ ቤት ማምጣት አይቻልም። ስለዚህ አቢዳራ የሚባለው ሰው ቤት እርግጠኛ ነኝ እንደዚህ ቤቱ እንደዚህ አካባቢ ነው መሰለኝ እዚህ ጋር የሞተበት ልጁ እዚሁ ቤት አስገቡት ነው ያለው። ምክንያቱም ሰውየው ፍልስጤማዊ ነው። የጌት ሰው አቢዳራ ነው የሚለው። እንደው አንድ ዕብራዊ እንኳን አልተፈለገም። በድንጋጤ በቃ እዚሁ ሰውዬ ቤት አስገቡት ተባለ። ታቦቱ እዛ ገባ። 3 ወር እንደቆየ የአቢዳራን ቤት ውስጡንም ደጁንም ባረከው ይላል። አንድ ነገር አሰብኩኝ ይህን ክፍል ሳጠና፣ እዛ ቤት 20 ዓመት ኖሮ ሰው ገሎ ወጣ። እዚህ ቤት ደግሞ መጥቶ በ3 ወር ደጁንም ውስጡንም ይባርካል። በአንድ ታቦት ግድያ፣ በአንድ ታቦት ባርኮት። ሚስጥሩ ምንድነው ሲባል አያያዝ ነው። አያያዝ ያስከብርሃል ወይ አያያዝ ያስመታሃል ማለት ነው። በዚህ context ጌታን በትክክል አይደለም የያዙት፣ ለምደውታል። ምናልባት እነ ኦዛ ሕፃናት ሆነው ድክ ድክ ሲሉ አረ የታቦቱ ቤት ነው ተመለሱ እየተባሉ እዛ ጋር የታቦት ቤት እንዳለ እያወቁ እነሱ ግቢ ውስጥ ነው የኖሩት ያደጉት፣ ግን የነሱ አይደለም። ከሁሉ ከክርስትና ውስጥ አደገኛው ነገር እግዚአብሔርን መልመድ ነው። እግዚአብሔር ያድናችሁ። 20 ዓመት ኖሮ ካልለመዱት አደጋው ክፉ ነው። ከለመዱት 3 ወርም ሆኖ ግን ከተጠነቀቁ እግዚአብሔር ይባርካል። ሃሌሉያ። ስለዚህ በጥንቃቄ የእግዚአብሔርን ነገር መያዝ አስፈላጊ ነው። ከዛ በኋላ ይሄ ነገር አስቀመጠው። ዳዊት ከተወው ከረጅም ጊዜ በኋላ አንደኛ ዜና ምዕራፍ 15 ቁጥር 2 ቁጥር 13 ቁጥር 30 ማን ነው 15፣ አንደኛ ዜና ምዕራፍ 15 ቁጥር 2 ቁጥር 13 ቁጥር 15ን ስታነቡ የተለየ ነገር ታያላችሁ። ዳዊት ከረጅም ጊዜ በኋላ ህዝቡን ሰበሰበና እንዲህ አለ። ካህናቱን ጠራና የእግዚአብሔርን ታቦት እንደ ስርዓቱ አልፈለግነውም ነበርና በመካከላችን ስብራት አደረገ። ያኔ ሰው የገደለብን እኛ በራሳችን እውቀት በከብት ጭነነው ነው። ለካ በከብት አይደለም የሚጫነው። የዘሌዋውያንን መጽሐፍ ስናጠና በመሎጊያ ተደርጎ በካህናት ትከሻ ነው የሚያዘው። Even ማንኛውም ሰው እንኳን ተነስቶ አይዘውም። የተመረጡ ካህናት አሉ ይሄን ለመሸከም። እኛ ግን ጥሩ ነው ብለን ዝም ብለን በሰረገላ ጭነነው ነበር አለ። እነግራችኋለሁ፣ የትኛውንም የእግዚአብሔርን ነገር ስትሰሩት እንደ እግዚአብሔር አሰራር ካልሆነ ተቀባይነት የለውም። እና እንደ ስርዓቱ አሁን ፈልጓልና አለ። ሌዋውያንን መረጠ። እነሱ እንዴት ማድረግ እንዳለባቸው ተናገሩ። ከዛ በኋላ ተሸክመው የቃል ኪዳኑን ታቦት ወደ ከተማ አምጥተውታል። እግዚአብሔር ይባረክ። በአዲስ ሰረገላ የጫኑት በነገራችን ላይ ከጣዖታት ኮርጀው ነው። ኢሳይያስ 46 ቁጥር 1 ላይ ስታነቡ በእንስሶች ተደርጎ ጣዖታት ይጫኑ እንደነበር መጽሐፍ ቅዱስ ይናገራል። አንደኛ ሳሙኤል ምዕራፍ 7 አካባቢ ስታነቡ እንዲህ አይነት ታሪክ ታገኛላችሁ። ጣዖታት እንስሶቻቸውን የሚጭኑት በሰረገላ ነው እና በኩረጃ አምጥተው እግዚአብሔር ቤት ሊቀላቅሉ አይቻልም። የእግዚአብሔር ቤት የራሱ የሆነ አካሄድ፣ የራሱ የሆነ አሰራር አለው። በኩረጃ የእግዚአብሔር ቤት አይሰራም። አሜን። ከዓለም በመኮረጅ ምንም ነገር መስራት አንችልም ማለት ነው። እና ዳዊት ወዲያውኑ በቃ አረመ፣ አስተካከለ። ልክ አይደለሁም ለካ በራሴ እውቀት ነበር የሄድኩት፣ እንደ ስርዓቱ ግን አሁን እንፈልገዋለን አለ። ሰዎች ሲሳሳቱ እግዚአብሔር የሚመልስበት መንገድ አለው። መመለሻ አለ ጌታ። አሜን። በዛው በቃ ወጥታችሁ ቅሩ አይልም። ሰዎቹ የመመለስ ልብ እስካላቸው በሩ ክፍት ነው። በህይወት እስካሉ ድረስ እግዚአብሔር ለመመለስ ፈቃደኛ ነው። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። አንድ ጊዜ በ GPS የሆነ ቦታ እየነዳው ተሳሳትኩኝ። ከዚህ ከተማ ውጪ ነው እና ስሳሳት ያው GPS አይጣላችሁም ታውቃላችሁ። Recalculate ነው የሚለው፣ ምንም እንትን አይልም፣ ግን ሰዓት ጨምርልሃል። ገባህ አይደል? 6 ሰዓት ከ10 መድረስ ካለብህ recalculate ስል 6 ሰዓት ተኩል ይልሃል። 20 ደቂቃ አስጨምርሃል ማለት ነው። እሺ እንደገና ብዬ ስዞር አሁንም እንደገና ስሳሳት አሁንም አትቆጣም። Recalculate ትለኛለች፣ ግን ከ40 ታደርግልኛለች። ወይ ፈተና! ወዲያው አንድ ነገር ገባኝ። ሰውም አልኩኝ ዝም ብሎ በህይወቱ ወደ ግራ ወደ ቀኝ የሚያበዛ ከሆነ የተስፋ ቃሉን እያስረዘመ ነው የሚሄደው ማለት ነው። ገባ? ሊፈጸምልህ ይችላል፣ ግን በምርኩዝ እንዳይፈጸምልህ በጥንቃቄ እሱም ከኖርክ ነው። አለዛ እንደዛው recalculate እያልክ ወይ አንተው ትሄዳለህ። አንዱ ደግሞ አሉ ክርስቲያን በቃ ዝም ብሎ ብስጭት ብስጭት ይላል፣ ብስጭት ብስጭት ይላል በሆነ ባልሆነው። በኋላ GPS ኡን ሞልቶ ሲሄድ ለካ የተሳሳተ አድራሻን የሞላት ቀጥ ብላ መቃብር ላይ ያደረሰችና "This is your destination" አለችው አሉ። እግዚአብሔር ያድናችሁ። ለነገሩ here is your destination ያው ሁሉም እዚህ በዚህም አለ። እኛ እንኳን ከዛ ያለፈ ህይወት አለ። ኢየሱስ የተባረከ ይሁን። እና ምን ልል ነው፣ አታስረዝሙ ነው። በቃ እግዚአብሔር በሚል ቶሎ መለስ ብሎ እዛው ጋር መቀጠል። አንዳንድ ሰው ወጥቶ ተንከራቶ ምናምን እና ይቃጠላል። ያ ጊዜ ሁሉ አይታሰብልም። እንደ አዲስ ነው የምትጀምረው። እሺ ጌታ ከዚህ ያድነን ብለናል። ሌላው 19ኛ የገባውን ቃል የሚጠብቅ ነበር። ዳዊት ይናገራል ለሰዎች፣ ደግሞ የተናገረውን ለመጠበቅ ጠንቃቃ ነበረ። ሁለተኛ ሳሙኤል 9:1።
ምን ይላል? ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ ይላል። ልክ ንጉሥ ሲሆን ሌሎች ነገስታት የሚያደርጉት በዙሪያ ያሉትን የነገስታቱን ዘር ማጥፋት ነው። ምክንያቱም ነገ ተነስቶ እንዳይበቀላቸው። ዳዊት ግን ልክ ንግስናው ላይ ሲቀመጥ ለመሆኑ ለዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አሜን የቀረ ሰው አለ ሲል አንድ ሲባ የሚባል ሰው መጣና አዎ ሜምፊቦስቴ የሚባል ሽባ የሆነ ሰው አለ። እሱም ያኔ ገና በግርግሩ ወቅት ገረዲቱ ይዛው ስትሸሽ ገደል ውስጥ ይዛው ገብታ ነው ተሰባብሮ ሁለት እግሩም ሽባ የሆነው። እሱ አለ አሉት። ጥሩት አለ። እየደነገጠ መጣ ሜምፊቦስቴ እየተንቀጠቀጠ፣ ምክንያቱም ያስጠራው ዳዊት ነው። የሳኦል ቤት ያረገበትን ያውቃል። ልክ ሲደርስ ግን ሜምፊቦስቴ አንተ ነህ? አዎ። በቃ ለሳኦል ያለው ርስት ንብረት ሁሉ ላንተ ይሆናል አለው። ደግሞ ይሄ ብቻ አይደለም፣ ተገበታዬ ከዛሬ ጀምሮ ትበላለህ። እኔ ከማነሳው ብፌ ላይ ነው የምታነሳው። አብረን ነው የምንበላው። ይሄ እኔ የሞተ ውሻ ስሆን ይሄ ለእኔ የሚገባ ነው ወይ ብሎ በጣም ያልጠበቀው ተቃራኒ ነገር ነው የተነገረውና እጅ ሲነሳ ታያላችሁ። ትላንት ከዮናታን ጋር የገባውን ቃል ኪዳን ነው እየጠበቀ ያለው። ወገኖቼ ስንቶች ናችሁ የገባችሁትን ቃል የምትጠብቁ? ስንቶች ነን ለተናገርነው ለአፋችን ለሚወጣው ቃል ጥንቃቄ የምናደርግ? አንዳንድ ሰው ግድ የለውም፣ በተገኘው አጋጣሚ ሁሉ ለሰው ሁሉ ተስፋ ይገባል። እንዲያደርግልሃለሁ እንዲያደርግልሻለሁ ብሎ ግን ውጤት ላይ ብዙ ሳይሆን ይታያል። አንድ ምክር ልምከራችሁ፣ የምታደርጉትም ይሁን የማታደርጉት ነገር ላይ ቶሎ ለመናገር አትቸኩሉ። Even ለማድረግ እንኳን እርግጠኞች ብትሆኑ እስቲ ሞክራለሁ ብላችሁ ለስለስ አድርጋችሁ ለሰውየው ንገሩትና እናንተ ግን የተቻላችሁን አድርጉ። በተግባር ይገለጥ ከቃል ይልቅ። አለዛ ሰው ይሰበራል፣ ይታመማል። ደግሞ በእግዚአብሔር ዘንድ ታማኝነት የጎደለን ሰዎች እንሆናለን። በተለይ ይሄን ሁልጊዜ ስለ ቃል መጠበቅ ሳነሳ ዮፍታሄ ስለሚባለው ሰው አነሳለሁ። ባለፈም ሮብ Bible study ላይ ሳነሳው ነበር። ይሄን ሰው መሳፍንት 11 34 እና 35 ላይ አለ። ይሄ ሰው በአንድ ወቅት እስራኤል ከሀገር ያባረረው ነው። ወንድሞቹ አሳደውት ነው የወጡት። ሁሉም ከአንድ እናት ከአንድ አባት የተወለዱ ልጆች መሃል ነው ያደገው። እሱ ግን የጋለሞታ ሴት ልጅ ነው ይላል። ከሌላ እናት የተወለደ ነው። በስነ ስርዓትም የተወለደ ልጅ አይደለም። ግን ቤት ውስጥ ሲያድግ ሌሎቹ ይገፉታል፣ ያበሳጩታል፣ ትክክለኛ ህይወት አይሰጡትም ነበር። መጨረሻ እንደውም አንተ ከሌላ ሴት የተወለድክ ስለሆንክ ውጣ ከመካከላችን ብለው አባረሩት። እሺ ብሎ ጫካ ገባ፣ ሸፈተ። እዛ ጫካ እያለ ብዙ ሰዎች ከእሱ ጋር እየተባበሩ እየተባበሩ ሰራዊት ሆነ። ይህን ሰዓት ሌላ ጠላት መጥቶ እስራኤልን ሲያስጨንቅ ወደ ዮፍታሔ መጡና እባክህ ናና አድነን ብለው ለመኑ። ባድናችሁ ምን ታረጉኛላችሁ ሲል በእስራኤል ላይ አለቃ እናረግሃለን አሉት። እግዚአብሔር ይባረክ። የተባረረውን የተሰደደውን አንፈልግህም ያሉትን ዛሬ ለፍለጋ ሄዱ። ከዛ መጣና በእግዚአብሔር ፊት ስለት ተሳለ። የተሳለው ስለት በመጽሐፍ ቅዱስ ውስጥ ትክክለኛ አልነበረም። ምን አለ? እግዚአብሔር ሆይ እነኝን ጠላቶቼን አሳልፈህ በእጄ ብትሰጠኝ ብመታቸውም ስመለስ መጀመሪያ የሚገናኘኝን ሰው መስዋዕት አድርጌ ያቀርባለሁ አለ። ትክክል አልነበረም። ሄዶ ድል አድርጎ ሲመለስ ለድሉ ማጀቢያ ነገሩ በደንብ እንዲሞቅ ብለው ህዝቡ ደግሞ የሚያውቀው ነገር የለም። ሴት ልጁን ከበሮ አስይዘው ከፊት ለፊት እንድትወጣ አድርገው ሌላ ከላይም ከታችም የሌላት ወንድ ሌላ የለም፣ እህት ሌላ የላት፣ አንድ ብቻ ሴት ልጅ ነው ያለችው። ከበሮ ይዛ እሷ ወጣች። እሱ ሲመጣ መጀመሪያ ማን ያገኛል? እሷን። በጣም የሚያሳዝን ነው። ምን አለ ይላል፣ ወየው ልጄ ጉድ ሰራሽኝ፣ ከአፌ ቃል ወጥቷል እና መስዋዕት አድርጌ ያቀርብሻለሁ አላት። ከዛም በኋላ ለድንግልናዋ 2 ወር ያህል እንድታለቅስ ከሌሎች ልጆች ጋር ወደ ተራራ ላካት ይላል። በኋላ መስዋዕት አድርጎ አቀረባት። ይሄ ሰው ያደረገው ነገር ልክ አይደለም፣ ግን ለቃሉ የነበረውን ክብር ስታዩ ምን ያህል ዋጋ እንደከፈለ ታያላችሁ። ከአፌ ቃል ወጥቷልና አደርገዋለሁ ነው ያለው። ተናግሬ ያለሁ ማድረግ አለብኝ። ይሄን ያህል እንኳን ዋጋ የሚያስከፍል ባይሆን ስንቶች ናችሁ አደርጋለሁ ብላችሁ ተናግራችሁ የምታደርጉት የምናደርገው? ልንገራችሁ፣ እግዚአብሔር ያያችኋል፣ ይመዝናችኋል።
ቃል የምትናገሩ ከሆነ ለማድረግ ጨክኑ። እግዚአብሔር ይርዳን። መጽሐፍ ቅዱስ ስለት ባትሳል ኃጢአት አይደለም፣ ከተሳልክ ግን ፈጽመው ይላል እና ቃላችንን መጠበቅ እንዳለብን ይሄም የሚያሳየን ሌላው ነጥብ ነው። እሺ፣ 20ኛው በንስሐ ራሱን የሚያዋርድ ነበር። ሁለተኛ ሳሙኤል 12:13። እንግዲህ ባለፈ ስነግራችሁ እንደነበረ ዳዊት በጣም የማይገባ ነገር ሰርቷል ያልነው አሁን ይሄ የምነግራችሁ ታሪክ ነው። ሁለተኛ ሳሙኤል ምዕራፍ 11 ላይ ነው ታሪኩ የተፈጸመው። ንጉስ ዳዊት በጣም ጠንቃቃ፣ የሚያደርገውን የሚያውቅ፣ አስተዋይ፣ መጽሐፍ ቅዱስም እንደነገረን አስተውሎ ያደርግ ነበር የተባለለት ሰው ነው። በጣም ጠንቃቃ ነው። አንድ ቀን ግን ነገስታት ሰልፍ በሚያደርጉበት ወይም ነገስታት ለሰልፍ በሚወጡበት፣ ለውጊያ በሚወጡበት ጊዜ እሱ ቤት ውስጥ ቀረ። ለምን እንደቀረ በውል አልተጻፈም። ሌላ ጊዜ ዳዊት ከሰልፍ የሚቀር ሰው አልነበረም። እና በሰገነት ላይ ሆኖ ህዝብ እዛ ለእስራኤል ይዋጋል፣ ለሰልፍ ይተጋል። እሱ ግን እዚህ ይዝናና ነበር። ሰገነት ላይ ሆኖ፣ ፎቅ ላይ ሆኖ ማለት ነው፣ ቤተ መንግስት ወደዛ ወደዚህ እያለ ሲያይ አንዲት ሴት ከሱ ከቤተ መንግስት ጎረቤት ያለው ግቢ ውስጥ ገላዋን ራቁቷን ስትታጠብ አያት። ሌላ ሰው አያያትም። እሱ ያያት ለምንድን ነው? ከፍታ ላይ ስለሆነ ነው። እሱ ፎቅ ላይ ስለሆነ ተመለከታት። እሷ ቤቷ ነው ያለችው። ከዛ በኋላ አንዱን ሰው ጠራውና ማነች ያቺ አለው። የባሪያ የኦሪዮን ሚስት ናት። ኦሪዮን ደግሞ ላንተ መንግስት ጥበቃ ውትድርና ያለ ሰው ነው አለው። አስጠራት። የሚገርማችሁ አብሯት ተኛ። ይሄ የተጻፈልን አልኩኝ ዳዊትም ሰው እንደሆነ እንዲገባን ገባችኋል? ሰው መሆኑ አብሯት ተኛ። ከዛ ሂጂ ብሎ ወደ ቤት ሸኛት። ከዛ በኋላ በስንተኛው ቀን መልእክተኛ ላከች፣ አርግዣለሁ ብላ። አስደንጋጭ። አንዳንዴ ጠላት የሚያቀናብረው ነገር አለ። ብዙ ጊዜ በጨዋነት እንኳን የኖሩ ሰዎች አንድ ኃጢአት ሲሰሩ ነገራቸው ቦግ ብሎ ነው የሚታየው። ለምንድን ነው? በመናፍስት ቅንብር ውስጥ ስለሚያደርጉ ነው። ከዛ በኋላ ኦሪዮንን አስጠራው ዳዊት። ደግሞ አሁን በቃ የራሱን ጥበብ መጠቀም ጀመረ ማለት ነው። ምን አለ? ሂድና ከሚስት ጋር ተኛ የተወሰነ ቀን አለው። በኋላ እርግዝናው ከሱ ነው እንዲባል። ሰውየው ደግሞ በጣም ጠንቃቃ ነበርና ጌታዬ ኢዮአብና የቃል ኪዳኑ ታቦት እዛ ደጅ እያደሩ እኔ ከሚስት ጋር እዚህ እተኛለሁ አለው። አላደርገውም አለ። ጉድ ፈላ። ስለዚህ ምን ይደረግ? መጠጥ አጠጡት፣ ቤተ መንግስት አብሉት፣ ጮማው ምኑ ቁርጡን አብሉትና መጠጥ በደንብ አድርጋችሁ አጠጡት። ሲሰክር ሚስቱ ትናፍቀው ብሎ ነው። ድብን አድርጎ ሰክሮ ሰውየው ተንገዳግዶ ብዙ በር ላይ ነው ማድረው ብሎ አልሄድም አለ። አልሄድም እምቢ አለ። አልሄድም ከሚስቴም ጋር አልገናኝም ብሎ አሉት። አይ እንግዲያውስ ሌላ ዘዴ ልቀይስ አለና ለጥፋቱ መሸፈኛ ሌላ ጥፋት አዘጋጀ። ልንገራችሁ፣ ጥፋት ልታጠፉ ትችላላችሁ ሰው ስለሆናችሁ። የተሸከማችሁት ስጋ ራሱ ለኃጢአት ቅርብ ስለሆነ ባትበረቱ ብትሰናከሉ ኃጢአታችሁን ለመሸፈን ሌላ ኃጢአት አታድርጉ። ከዛ ምን አለ? ይድረስ ለኢዮአብ፣ ኦሪዮን ልክ በአንተ ዘንድ በደረሰ ጊዜ ሰልፍ በበረታበት በኩል ውጊያው በጸናበት በኩል አስገባው። ሁላችሁም ኦሪዮንን ወደፊት አድርጉትና እናንተ ወደኋላ ሽሹ፣ ጠላትም ይምታና ይግደለው ብሎ ደብዳቤ በራሱ እጅ ጽፎ ሰጠው። ኦሪዮን ምስኪን አያውቅም። የሞቱን ደብዳቤ ይዞ ወደ ኢዮአብ መጣ። ጌታዬ ኢዮአብ ዳዊት ልኮኛል አለው። ምንድን ነው ሲለው ደብዳቤውን ሰጠው። ኢዮአብ ሲያነብ ደነገጠ። ለነገሩ ኢዮአብ ሰው ለመግደል ብዙ ግድ የለውም። ታሪኩ እንዳያችሁት ነው። እሱ ገዳይ ነው ራሱ። ከዛ በኋላ እሺ አለና ውጊያ መሃል አስገቡትና ወደ ኋላ ሲሸሹ ጠላት መታውና ገደሉት። አሁን ተነገረው ለዳዊት መልእክተኛ ተላከና ውጊያ ነበረ፣ ውጊያው ሰልፉ በረታ። በበረታው በኩል እየተዋጋን እያለን ድንገትም ኦሪዮንን ገደሉት ብለው ነገሩት ለዳዊት። ሌላ መልእክተኛ ነው፣ ይሄን ምንም የማያውቅ ሰው ይዞ መጣ።
ሲመጣ ዳዊት ምን አለ? ሰይፍ አንድ ጊዜ ያንን አንድ ጊዜ ይሄንን ይበላል። ጦርነት ላይ የታወቀ ነው። እናንተ ግን ውጊያችሁን ቀጥሉ፣ ወደ ቅጥሩ አትቅረቡ ምናምን አላቸው። እሺ ከዛ አሁን ምንድን ነው ያደረገው? ይኸው ሰውየው ስለ ሚስቱ እንዳይሟገት ምን አደረገው? መጀመሪያ እንድታረግዝ ካንቺ ተዋረገዘች ሊለው ሞከረ። አልሳካ ሲለው አስገደለው። አሁን ሊከስ የሚችለው ሰው ሞቷል አይደለም? ከዛ በኋላ ደግሞ ልታወራ የምትችለው እሷ ነች አይደል? እሷን ጠቀለለና አገባት። ዳዊት ከደነው ማለት ነው ነገሩ። ዘጋው። ማንም አያይም፣ ማንም አያውቅም። የተደረገውን ድርጊት የሚያውቁት እነሱ ነበሩ። ተሸፈነ። የሰራዊት ጌታ እግዚአብሔር ግን ያይ ነበር። ድሮ ሰንበት ትምህርት ቤት እያለሁ አንድ ምሳሌ ሰምቻለሁ። አንድ የበግ ሌባ አባት ነበር አሉ እና ሁልጊዜ አራት ልጆች አሉት። አራት ልጆቹን ይዞ ነው እየሄደ የሚሰርቀው። ለዓላማ ነው እነሱን ይዟቸው የሚሄደው። ለምንድን ነው? አንዱን በምስራቅ፣ አንዱን በሰሜን፣ አንዱን በምዕራብ፣ በደቡብ ያቆምና ነው ገብቶ በጉን ሰርቆ የሚመጣው። ማንም ሰው ከመጣ ያያሉ እነሱ ከየአቅጣጫው። በኋላ አንዱ ትንሹ አሉ የመጨረሻው አባቴ አባቴ ብሎ ጮኋሉ። አባትየው እየሮጠ ሰው መጣ እንዴ ሲለው አይደለም፣ እሱም በዛ እዚህም በዛ ቆም፣ በዚህ ጋርስ ማንን አቆምክ አለው አሉ። አየህ አንዳንዴ በጎን ነው የምታቆመው። በላይስ ሁሉን የሚያይ አይኖች ልብህ እንዳይታይ ያጥንትህ የደረትህ አጥንቶች አይሸፍኑትም። የተሸፈንክበት ግንብ ቤት አይከልለውም። ጨለማ በእርሱ ዘንድ አይጨልምም። እንደ ጨለማው ብዛት ብርሃኑ እንደዚያው ነው። የተሰወረን በጥልቅ ያለን ወደ ብርሃን ያወጣል ይላል መጽሐፍ ቅዱስ። አይሰወርበትም። ትክክለኛ ፍርሃት እግዚአብሔርን መፍራት ነው። ዳዊት ጠፋበት። ከዛ ዳዊት ሰላማዊ ኖሮ በቃ ጀመረ። ሲጀምር ጌታ ባሪያውን ላከ። ናታን ቀጥ ብሎ ወደ ቤተ መንግስት መጣ። ዳዊት እንደምናለው ደህና ነኝ፣ በዙፋኑ ቁጭ ብሏል። መቼም እርግጠኛ ነኝ ዳዊት ካለው የጽድቅ አካሄድ አንጻር ሰሞኑን አይደለም እንቅልፍ የሚባል ነገር ከጠፋበት እናስባለን። ከዛ በአገር ላይ አንድ ችግር ተፈጥሯል አለው። ምን አይነት ችግር? አንድ ሰው አንድ ሀብታም ሰው በምድርህ ላይ አለ አለው። እሺ፣ ያ ሀብታም ሰው በሺ የሚቆጠሩ በጎች፣ ፍየሎች አሉት። ጥሩ። አንድ ሌላ ሰው ደግሞ አለ እዚሁ ምድር ላይ አንድ በግ ያለችው፣ ሲወጣ አብሯት ነው፣ ሲገባ አብሯት ነው፣ የሚበላውን ያካፍላታል። እና ሁል ጊዜ አብሯት እየኖረ ያ ብዙ በጎች ያሉት ሀብታም ሰው እንግዳ መጣበት አለው። እሺ፣ ከራሱ በጎች ማረድ ሳሳና አንድ በግ ያለውን ሰው ወስዶ ነጥቆ አረደበት ሲለው ዳዊት ይሄ በግዛቴ ነው፣ የሞት ልጅ ነው፣ አንዷን በግ ወስዶበታልና አራት ይክፈለው አለ። ያ ሰው አንተ ነህ አለው። ኢየሱስ ይባረክ። አይ ጌታ ቅኔ ሲችልበት አየህ፣ ለሰው አስመስሎ ነገረው ለራሱ። አለዛ አንተ ነህ ከተባለ ጌታ በነገራችን ላይ ብዙ ጊዜ ሰዎች በሰው የሚፈርዱበትን ነገር በራሳቸው ያመጣዋል። በራስህ ከመጣየ አትፈርድም። እዛ ሉቃስ ላይ ማነው ዮሐንስ 8 ላይ I think ያቺ ልትወገር የመጣችው ሴት ይዘዋት መጡ ይላል። ምን ብለው ነው? ስታመነዝር አግኝተናታል፣ የሙሴ ሕግ ደግሞ ትወገር ነው የሚለው ብለው ይዘው መጡ። ምድረ ካህናት፣ ጎረምሳው፣ ትልቁ፣ ትንሹ ድንጋይ ይዞ ከዛ ግን ጌታን እንጠይቀው ብለው ጌታ ጋር መጡ። ምንድን ነው ሲላቸው በሙሴ ሕግ ያመነዘረ ይወገር ይላል አሉት። እሺ እኛ ደግሞ እቺን ስታመነዝር አግኝተናታል ልንወግራት ነው አሉ። መውገሩን ውገሯ፣ ግን ከእናንተ ኃጢአት የሌለበት ይውገራት። ምን ማለት ነው? እናንተ በደላችሁ ማታውቁ ናችሁ፣ በቃ በርቱ አላቸው። ከዛ በኋላ ከሽማግሌው አንስቶ እስከ ወጣቱ ቀስ በቀስ ነው የሚለው እና ያው ነገሩ በውል ባይታወቅም መቼም በምክንያት ነው የሚወጡትና ልጆቼ ምናልባት ሽማግሌው እድር ነበረብኝና ለካ ቀጠሮ ረስቸው ነው ብለው ሹልክ፣ ደግሞ አንደኛው ለካ ዛሬ ስብሰባ አለ የሆነ ነገር እያሉ ሁሉም ከዛ ምድረ ጎረምሳ እንዴ እና አባ ሽሉክ ካሉ ታዲያ እኛስ ምን እንሰራለን ብሎ ጠፋ ማለት ነው። ከዛ ጌታ ቀና ሲል አንቺ ሴት ወጋሪዎችሽ የታሉ? አንድስ እንኳን የሉም፣ እኔም አልፈርድብሽም አላት ይላል። ራሳቸውን እንዲያው ሲደረጉ ነው የቆሙት።
እንጂ መጀመሪያ አንዳንዴ ዝም ብለህ በዱላ በቃልም ሰዎችን ለመውገር አትቸኩል። እስቲ ማንኝ እኔስ ብለህ ቆም በል። ያን ጊዜ ቢያንስ ቃልህ ያጥራል፣ ጥንቃቄ ታበዛል። ደግሞ አንድ ቀን በሰንበት እጁ የታሰረ ሰው ወይም እጁ ሽባ የነበረን ሰው ጌታ አያቸው። እስቲ ፈውሰው እንደሆነ ነው ጠጋ አድርጉ እያሉ ሁሉም በሰንበት ይፈውስ እንደሆነ አሉ። ጌታ ደግሞ አየና እጅህን ዘርጋ አለው። ዘረጋ። ከእናንተ መካከል በሰንበት በሬው ገደል ቢገባበት የማያወጣ ማን ነው አላቸው። እናንተ የእናንተ ሲሆን በሬ ይገዳችኋል፣ የሰው ሲሆን ግን ሽባነትም ጉዳያችሁ አይደለም አይደል? ወደ እነሱ ነገሩን መለሰው። ገባችሁ አይደል? እና ዛሬም አንድ ነገር ስታደርጉ ወደ ራሳችሁ እና ዳዊትን ራሱ ሌላ ሰው አስመስሎ ነው የነገረው። በኋላ በጣም ደስ የሚለኝ ግን ዳዊት ወደቀና እግዚአብሔርን በድያለሁ አለ ይላል። ሃሌሉያ። ቀላል ነገር እንዳይመስልህ። ለአንድ ንጉስ እግዚአብሔርን በድያለሁ ማለት ቀላል አይደለም። ለዚህ ማረጋገጫ አንዳንድ ሐሳቦችን ልስጣችሁ። ኢዮአቄም የሚባል ሰው ኤርምያስ 36:23 ላይ ታገኛላችሁ። ኢዮአቄም የሚባል ሰው ንጉስ ነው። መጽሐፉ መጣና ተነበበለት። የእግዚአብሔር ቃል ሲነበብለት በክረምት ወራት ነበርና ትልቅ እሳት ምድጃ አጠገቧል እየሞቀ እያለ ልክ አንብበው ሲጨርሱ የሚናገረው ነገር ለሱ ስላልተመቸው ምን አለ? ክርታሱን አምጧልና በሰይፍ ቆራረጠውና እሳት ውስጥ ጨመረው ይላል የእግዚአብሔርን ቃል። ስለ ኢዮርብዓም ስለሚባለውም ሰው ደግሞ ታያላችሁ። አንደኛ ነገሥት 13:4 ነብዩ መጥቶ ልክ የእግዚአብሔርን ቃል ሲናገር እሱ ኮስተር ብሎ ሄዶ ያጥናል። ያለ ተሰጠውን ንጉስ ነው እንጂ ካህን አይደለም። እያጠነ እያለ ነብይ መጣና እግዚአብሔር እንዲህ ይላል፣ ኢዮስያስ የሚባል ልጅ ይወለዳል፣ በዚህ መሰዊያ ላይ ደግሞ የነገስታትን አጥንት ያቃጥላል እያለ ሲናገር ያዙት አለ ንጉሱ በቁጣ ሲል ያዙት ብሎ ሳይጨርስ እጁ እዛው ቀረ ይላል። ቀጥ አረገው ጌታ እና በቃ ከዛ በኋላ የሆነውን ነገር ወዲያው ኢዮርብዓም የሰጠው ነገር አልታወቀም፣ ግን እርግጠኛ ነኝ ልቀቁት፣ እኔ በዛው ቀርቻለሁ ነው ገባችሁ? እና በቃ ይጸልይልኝ ብሏል። ጸልዮለት እጁ እንዲመለስ አደረገው። ምን ልላችሁ ነው? ያዙ ብለዋል። በክርታሱም በእሳት አቃጥለዋል። በሌላ ንጉስ ደግሞ ምን ብሎ ያውቃል? ለንጉስ አማካሪ አድርጎ የሾመህ ማን ነው ብሎ ያውቃል። እግዚአብሔር ሲናገረው የተናገረውን ሰውዬ አማካሪ እንድትሆነኝ ሾሜሃለሁ ብሎት ያውቃል። ዳዊት ግን እንዲህ አይነት ልብ አልነበረው። የንስሐ ልብ ነበረው። ሲሰማ ወደቀ። እግዚአብሔርን በድያለሁ አለ ይላል። 4 እጥፍ ይክፈል ብሏል አይደል? እና ይሄንን የመጽሐፍ ቅዱስ አዋቂዎች ሲናገሩ ዳዊት ከዚህ ቀን ጀምሮ ቤቱ መታመስ ጀመረ። ምንም እንኳን ንስሐ ቢገባ ዘር ማጨድ ነበረበት። ይኸውላችሁ በድላችሁ ምሕረት ስትጠይቁ ምሕረት አታገኙም አይባልም። ምሕረት ልታገኙ ትችላላችሁ። ግን ዘር የሚባል ነገር ይሄ ሰው ይሄን ክፉ ነገር ካደረገ በኋላ ያስቀመጠው ዘር ክፉ ነበር። ሰው አስገድሏል። የሰው ሚስት አግብቷል። እንደውም እግዚአብሔር ምንድን ነው ያለው? ለእግዚአብሔር ጠላቶች የስድብ ምክንያት ሆነሃል አለው። ዳዊትና እግዚአብሔርን ብዙ ሰው አገናኝቶ ነበር የሚያወራው። እግዚአብሔርን አሰድብሃል አለው። እና እኛ የምናደርገው ነገር እግዚአብሔር እንዳያሰድብ መጠንቀቅ አለብን። ልክ ምዕራፍ 13 ላይ ስትደርሱ አምኖን የሚባለው ልጁ ትዕማር የምትባለውን ሌላ ልጁን ደፈራት፣ እህቱን ማለት ነው። እና በዳዊት ዘንድ እንደ አስደንጋጭ ነገር ነው። ልጅቷ ደግሞ ተው እያለችው ተው አባቴን ጠይቀው ሊድርልህ ይችላል አለችው። የአባቷ ልጅ ነው። ተው እያለችው እምቢ ብሎ በግድ ደፈራት፣ ታምሜያለሁ ብሎ። ከዛ በኋላ ምን እንዳደረገ ታውቃላችሁ? ልብሷን ቀደደችና ውጪልኝ ደግሞ አላት። ወዲያው ከወደዳት ውድ ይልቅ የጠላት ጥል በለጠ ይላል። ልብሷን ቀዳ አመድ ነስንሳ የንጉስ ልጅ በአደባባይ ሮጠች። ህዝቡ ሁሉ አየ። ይሄን ሰዓት የእናቷም የአባቷም ልጅ የሆነው አቤሴሎም አየና ጠራት። አምኖን ክፉ ነገር አደረገብሽ፣ በቃ ክፉም ዝም በይ፣ ክፉም ደግም እንትን አትበይ፣ አልተናገረውም ማለት ቁጭ አደረጋት። ዝም በይ በቃ ምንም ችግር የለም አላት። ከዛን ቀን ጀምሮ ግን ለካሱ ድግስ ሲደግስለት ነበር። ከዛ በኋላ ምዕራፍ 13 ቁጥር 29 ላይ ስትመጡ አቤሴሎም ድግስ ደገሰና አዘናግቶ የንጉስን ልጆች ሁሉ ጠራ፣ ንጉሱንም ጠራ። ንጉሱ አይመቸኝም አለ።
የንጉሱን ልጆች ሁሉ ጠራና ብሉ ጠጡ አለ። በተለይ ግን ለአምኖን በደንብ አድርጋችሁ ጨምሩለት አላቸው። በደንብ አጠጡት አላቸው። ድግሱ ላይ ጠጣ እንጂ እያሉ ለሱ ነው። እሱም ዝም ብሎ ሲጠጣ ሲጠጣ ያደረገውን በደል ረስቶ ልክ ሞቅ ሲለው አቤሴሎም ባሪያዎቹን ጠራና ግደሉት አላቸው። ገደሉት። የዳዊት ቤትን አሁን ትርምስ ይሁ አንደኛ ልጁ በአደባባይ ተደፍራ ወጣች። ሁለተኛ ወንድሙ ወንድሙን ገደለ። ሶስተኛው አቤሴሎም ወደ ጌሹር ንጉስ ወደ አሚሩ ልጅ ተልማይ ወደሚባለው ሰው ሸሸ ይላል። እዛ አማቾቹ ማን ነው አያቶቹ ቤት ነው። እዛ ተቀምጦ ከረጅም ጊዜ በኋላ ተመልሶ መጥቶ ተንኮል ማሰብ ጀመረ። አሁንም ታርቆ እርቅ ከፈጸመ በኋላ ማለት ነው። ከዛ በዳዊት መንግስት ላይ አመጸ፣ ንጉስ ነኝ ብሎ ተነሳ። ከዛ ዳዊት ሸሸ ጫካ ለጫካ፣ እሱን ሽሽት ማለት ነው። አራተኛውና የመጨረሻው 16:22 ላይ የምታነቡት አንድ አስደንጋጭ ነገር በናታን ጌታ ተናግሮት ነበር ለዳዊት። አንተ በስውር አደረግከው አይደል አለው። ነገሮችን ሁሉ በስውር፣ ሴትዮዋን በስውር ነው የተገናኘሃት፣ ሰውየውን በስውር ነው ያስገደልከው፣ ሁሉን ነገር በስውር ጨረስክ አይደል? እኔ ግን አለው በፀሐይ በአደባባይ እከፍልሃለሁ ብሎት ነበር። አስደንጋጭ። ከዛ ምን እንዳደረገው ታውቃላችሁ? አቤሴሎም የራሱ ልጅ ከዳዊት ዕቁባቶችና ሚስቶች ጋር በአደባባይ ሰገነት ላይ እያየ ህዝብ እያየ አብሯቸው ተኛ። ለዳዊት እንዴት አይነት ውርደት እንደነበር ታያላችሁ። አራቱ እጥፍ የከፈለው ይሄንን ነው ይላሉ። ትልቅ ዋጋ አስከፍሎታል። በመጨረሻ ግን እግዚአብሔር ቸር ስለሆነ የዳዊትን ነገር ሲያድስለት እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ዛሬም የምነግራችሁ አንድ ትልቅ ነገር በዚህ በዳዊት ሕይወት ስህተታችሁን ለማረም ቅርብ ሁኑ። ሰው ሆኖ የማይሳሳት የለም። እንዳውም የሚባለው ብዙ ጊዜ ምንድነው፣ እርሳስ አናት ላይ ላጲስ፣ type የሚጽፉ ሰዎች አጠገብ correction fluid የሚቀመጠው እርሳስና type ስለሚሳሳት አይደለም፣ ሰው ስለሚሳሳት ነው። አይደለም? ገና company ው ራሱ ሲሰራ እርሳስ አናት ላይ ላጲስ አድርጎ ያመጣል። ገና ለገና ሰው ይሳሳታል ብሎ። ፍጹም እንደሆናችሁ አታስቡ፣ ልትሳሳቱ ትችላላችሁ። ግን ስህተታችሁን በሌላ ስህተት ለመሸፈን አትሞክሩ። ይሄ የበለጠ ዋጋው ክፉ ይሆናል። ሌላው የገባችሁትን ቃል ለመጠበቅ ትጉ። ይሄ የእግዚአብሔር ቃል ነው። እግዚአብሔር እናገራለሁ ደግሞ እፈጽማለሁ የሚል አምላክ ነው። ስለዚህ እንዲሁ እኛም ቃላችንን መጠበቅ አለብን። የመጨረሻውና 20ኛው በንስሐ ራሳችንን የማዋረድ ህይወት ሊኖረን ይገባል። እግዚአብሔር ይርዳን። እንጸልያለን።